So let's see B2B sales strategy ታዲያ ምንድን ነው? በ B2B የሚሸጡትን እንዴት ነው የምንሸጣቸው? ለ business ለ business to business ሲሆን እንዴት ነው የሚሸጠው ካልን አንድ በአንድ እናያቸዋለን። አንደኛው direct mail መከተል አለብን። እዚህ ጋር direct mail። Direct mail ማለት ምን ማለት ነው ካልን ለድርጅቶች ለምሳሌ የምናከፋፍላቸው የፋርማሲ እቃዎች ከሆኑ አዲስ አበባ ውስጥ ያሉትን ወይም ኢትዮጵያ ውስጥ ያሉትን የፋርማሲ ሱቆች ወይም ቢዝነሶችን መፈለግ እንችላለን። Directly እነሱን በቴሌፎን contact ማድረግ እንችላለን። በ email contact ማድረግ እንችላለን። እየደወልን የእኛን ምርት መግዛት ፍላጎት እንዳላቸውና አቅሙ እንዳላቸው ደውለን መጠየቅ እንችላለን። So direct mail አንዱ ስትራቴጂ ነው ለ B2B። Direct mail ምን ማለት ነው? በቀላሉ ከ company ዎቹ ጋር፣ ይሄ mass አይደለም፣ customized የ promotion ዘዴ ነው። So customized አድርገን የምንፈልጋቸውን የ construction እቃዎች ከሆነ የሚሸጠው contractor ኦችን በቀላሉ ለይተን አውጥተን የእነሱን data ከንግድና ኢንዱስትሪ ሚኒስቴር፣ ከኢትዮጵያ ኢንቨስትመንት ሚኒስቴር፣ ከተለያየ ቦታ ማግኘት እንችላለን። በቀጥታ እነሱን በስልክ በቴሌፎን ማግኘት ስንችል direct mail ይባላል። ሁለተኛው በ personal selling ነው። B2B ላይ በ personal selling እንሰራለን። ድርጅቶች አድራሻቸው ይታወቃል፣ ስማቸው ይታወቃል። So በቀላሉ ድርጅቶቹ ጋር በ personally sales person ኑ በአካል ተገኝቶ ስለ አገልግሎቱ ማስታወቂያ ስራ የምትሰሩ ቀጥታ ድርጅቶቹ ጋር በአካል መሄድ አለባችሁ። መጀመሪያ በስልክ፣ በቴሌፎን፣ በኢሜይል፣ ከዛ ደግሞ በአካል ሄዳችሁ discuss ማድረግ አለባችሁ። ስለምትሰጡት አገልግሎት website የምትሰሩ ካላችሁ በአካል ድርጅቱ ጋር መሄድ አለባችሁ። በ personal selling decision maker ኡ ማግኘት discuss ማድረግ ይኖርባችኋል። So ይሄ አንዱ ነው። የመጨረሻው የ B2B strategy account management ነው። ያ ምንድን ነው? Really የእናንተ buyer የሆኑ ድርጅቶችን account መክፈት አለባችሁ። እነዛን ድርጅቶች መያዝ። ለምሳሌ ከዚህ በፊት አንድ ማስታወቂያ ስራ ያሰራችሁ ድርጅት ካለ ያንን ድርጅት account ከፍታችሁ ትይዙታላችሁ። ሁሌ ከዛ ድርጅት ጋር relationship build ታደርጋላችሁ። ስራ ቢኖርም ባይኖርም ሁሌ maintain ታደርጋላችሁ። New Year post card ትሰጣላችሁ። የተለያየ ለምንድን ነው? ያ ድርጅት የእናንተ potential customer ስለሆነ ሁልጊዜ ከእሱ ጋር ጥሩ ግንኙነት ካላችሁ next time ማስታወቂያ ሲፈልግ፣ next time brochure ሲፈልግ፣ next time printing ሲፈልግ ቀጥታ ከእናንተ ጋር directly communicate ያደርጋል እንጂ አንድ ጊዜ አገልግሎት ሰጥታችሁት ራሳችሁን ከዛ ቦታ አታጥፉ፣ ከነሱ እይታ ውስጥ አትራቁ። ይሄ account መክፈት ይባላል። ስለዚህ account ከፍታችሁ 10፣ 20፣ 30 የእናንተን ድርጅቶች ሁልጊዜ smooth የሆነ relationship communication ሊኖራቸው ያስፈልጋል። ስለዚህ ለ B2B sales effective የሚባሉ ሌሎች ቴክኒኮች የሚኖሩም the best ግን መስራት ያለባችሁ direct mail፣ በቀጥታ መደወል፣ ኢሜል ማድረግ፣ personal selling በአካል መሄድ፣ once ደግሞ ስራ ከጀመራችሁ በኋላ ደግሞ account ከፍታችሁ ለ long term መጠቀም ነው። ድርጅታችን መታችሁ መሰልጠን ለምትፈልጉ ከታች ባለው አድራሻችን ደውሉልን፣ ጻፉልን። የተለያዩ ጠቃሚ ስልጠናዎችን ማግኘት ትችላላችሁ። Let's see ለ B2C sales strategy እንዴት ነው? እዚህ ጋር ካየናቸው product ኦች ውስጥ B2C መሸጥ ያለባቸው ለምሳሌ shopping goods፣ እንደ shopping goods ማለት እንደ ቅድም እንዳየናቸው እንደ ልብስ፣ እንደ የተለያዩ አይነት እቃዎች እንዴት ነው የሚሸጡት? Including B2C የሚሸጠው real estate ቤትም B2C ይሸጣል። እዚህ ጋር B2C ውስጥ ስላለ ማለት ነው። Specialty goods B2C ስንሸጥ ምን አይነት ስትራቴጂ ነው የምንከተለው? አንደኛው የምንከተለው social media marketing ነው። Sales ኦች በደንብ ስሙ። Social media marketing፣ digital marketing መጠቀም ያስፈልጋል። Physically ብቻ አይደለም sales የሚሰራው። Especially at this time ሰዎችን የምንፈልጋቸውን target customer ኦች online ላይ እናገኛቸዋለን። የት? ስልካቸው ላይ። ስለዚህ digital marketing እየሰራን በ LinkedIn፣ በፌስቡክ፣ በተለያየ የ social media አማራጭ፣ በ website company ዎችን፣ individual ኦችን፣ ግለሰቦችን ማግኘት reach out ማድረግ ያስፈልጋል። ስለ ምርትና አገልግሎታችሁ ማስተዋወቅ ያስፈልጋል። ሌላ ሁለተኛው ዘዴ ለ B2C cold calling ነው። Cold calling data ወስዳችሁ ስልክ ወስዳችሁ መደወል። Cold call ማለት ለማታውቋቸው ነገር ግን buyer ይሆናሉ ብላችሁ ለምታስቧቸው ሰዎች መደወል ማለት ነው። So that እዚህ ጋር B2C የምትሸጡ ለምሳሌ specialty goods፣ shopping goods፣ unsought goods B2C ስትሸጡ ምንድነው የምታደርጉት? ትደውላላችሁ። እየደወላችሁ ማን እንደሆናችሁ፣ ከየት ድርጅት እንደሆነ፣ የምትሰጡት አገልግሎት ምን እንደሆነ፣ መግዛት ፈቃደኛ እንደሆኑ፣ ይሄን ነገር የመግዛት interest እንዳላቸው ትጠይቃላችሁ ማለት ነው። ስለዚህ cold call፣ cold call በቀን real estate agent ኦች እስከ 150 ስልክ ይደውላሉ። We encourage you to call as many calls as possible እንድትደውሉ እንፈልጋለን። ሌላው እንድትከተሉ የምንፈልገው personal selling ነው። በ B2C personal selling ነው። እነዚህ 20 80 የሚባሉ አሉ። በደንብ potential ናቸው ብለን የምናስባቸው እነሱን personally በአካል ሄዳችሁ ማግኘት ያስፈልጋል። የመጨረሻው relationship marketing ነው። ለ B2C strategy relationship marketing ከ customer ኦቻችሁ ጋር especially ጥቂት ሆነው majority sales የሚገዟችሁ የመግዛት አቅም ካላቸው ግለሰቦች ጋር relationship build አድርጉ፣ አግኟቸው። በደንብ ስለ ምርታችሁ፣ አገልግሎታችሁ መረጃ ስጧቸው። ከዛ በኋላ ግን relationship build አድርጉ። Focus on relationship rather than selling። Actually one sell አድርጎ ከመሄድ ይልቅ maintain አድርጋችሁ lifetime customer relationship መፍጠር መቻል ያስፈልጋል። So የመጨረሻውን service sales strategy። Service እንዴት ነው የሚሸጠው? አገልግሎት ላይ ያላችሁ፣ ለምሳሌ ማስታወቂያ ስራ ውስጥ ያላችሁ፣ የማማከር ስራ ውስጥ፣ የስልጠና ስራ ውስጥ ያሉ፣ የተለያዩ service sector ኡ በጣም ብዙ ሰፊ ነው። ስለዚህ service sector እንዴት ነው? ከሬስቶራንት፣ ሆቴል ጀምሮ በጣም ብዙ service sector አለ ሀገራችን ላይ። እሱ ላይ የምትሰሩ፣ sales ሆናችሁ የምትሰሩ ባለሙያዎች እንዴት ነው ያንን service የምትሸጡት? There are about four strategy ዎች አሉ እዚህ ያስቀመጥንላችሁ። አንደኛው ሪፈራል ነው። ሪፈራል ማለት የእናንተን service ተጠቅሞ የረካ ደንበኛ ሌላ ደንበኛ suggest እንዲያደርጋችሁ መጠየቅ ነው። Let's say ለምሳሌ service በባህሪው የማይታይ፣ የማይዳሰስ፣ የማይጨበጥ ነገር ስለሆነ ሰዎች የእናንተን service ከርቀት አይተው ወይም ደግሞ ሄዳችሁ ስትነግሯቸው አይተው አምነው ለመምጣት ይቸግራቸዋል። እውነት ነው። ስለምትሰጡት አገልግሎት፣ ስለምትሰጡት የተለያየ ነገር ማየት ማወቅ ስለማይችሉ ሪፈራል ትጠቀማላችሁ። እነማን ናቸው እናንተ ጋር የተጠቀሙ፣ ምን የሆኑ፣ ደስተኛ የሆኑ ደንበኞቻችሁን refer አድርጉ። ስለዚህ ደንበኞቻችሁ ለጓደኞቻቸው፣ ለቤተሰቦቻቸው፣ ለባልደረባቻቸው ስለ እናንተ service ሲናገሩ ተአማኝነትን ያገኛሉ። እኔ የእከሌን service ወስጃለሁ፣ እሱ ጋር ሰልጥኛለሁ፣ እነሱ ጋር ሆስፒታል ተጠቅሜያለሁ፣ እነሱ ጋር ይህን አይነት አገልግሎት አግኝቻለሁ፣ በጣም ደስተኛ ነኝ፣ ብትጠቀሙት አሪፍ ነው ብለው suggest ቢያደርጓችሁ successful result ይመጣል። ሌላው education ነው። Educate አድርጉ። Service ከሆነ የምትሸጡት መጀመሪያ sell ከማድረጋችሁ በፊት try እንዲሞክሩት አድርጉ። Free trial ስጡ። ሰዎች service ኣችሁን ይዩት፣ ይመዝኑት፣ ይጨብጡት። እኛ ለምሳሌ ተቋማችን የ Golden Sales Institute ሁልጊዜ free seminar አለው። በሳምንት አንድ ቀን በቦሌ ካምፓስ፣ በመገናኛውም እንደዚሁ free seminar አለን። ያን የምናደርግበት ምክንያት ሰዎች ስለ ስልጠናው ጥራታችን፣ ስለ ስልጠናው አይነት፣ ስለ ስልጠናው ምንነት ከሩቅ ሆኖ ማወቅ አይችሉም፣ service ስለሆነ። ስለዚህ ቀርበው መጥተው free seminar ኡን ሲወስዱ ስልጠናው ምን እንደያዘ፣ ማን እንደሚያሰለጥን፣ እንዴት እንደሆነ በደንብ አድርገን tangible ስናደርግላቸው፣ የሚታይ ነገር ስናደርግላቸው decision make ያደርጋሉ። አብዛኞቹ ደስተኛ ሆነው ይመዘገባሉ። ስለዚህ service የምትሸጡ ሶፍትዌር ከሆነ free trial ስጧቸው። የሆነ አገልግሎት ከሆነ መጀመሪያ ስጧቸውና አሳዩቸው ብቃታችሁን። ከዛ በኋላ ወደ final sales ይመጣሉ። ሌላው demonstration ነው። Try to demonstrate your service ምን ማለት ነው? አገልግሎቱን በተቻለ መጠን በተጨባጭ ለማሳየት ሞክሩ። የሚያመጣውን ውጤት ለማሳየት ሞክሩ። ለምሳሌ demonstration testimonial ሊሆን ይችላል። የእናንተን service ወስደው የረኩ ደንበኞቻችሁን testimonial ቪዲዮ እንዲሰሩላችሁ፣ testimonial ወይ ደግሞ ድርጅቶች ከሆኑ ደብዳቤ እንዲጽፉላችሁ ማድረግ። ለምሳሌ በአገልግሎታችሁ እንደረኩና ሌሎች ደንበኞችም ይህን አገልግሎት እንዲጠቀሙ እንመክራለን የሚል recommendation ደብዳቤ እንዲጽፉላችሁ አድርጉ። ያ ምን ይሆናል መሰላችሁ? Demonstration ነው። እከሌ መጥቶ እኛ ጋር ሰልጥኗል፣ ይኸው የተናገረውን ነገር እዩ ብለን እኛም ቪዲዮ፣ testimonial ቪዲዮዎች እናሳያለን። ለደንበኞቻችን especially free seminar ለሚመጡት እናሳያለን። ድርጅቶች ጋር አገልግሎት ከሰጣችሁ ደግሞ ድርጅቱ ደብዳቤ recommendation፣ እርካታ ከረካ recommendation ይጽፍላችሁ አድርጉ። ያንን ካየ service ኣችሁን እምነት አድሮበት ደንበኛ ወደ እናንተ ይመጣል። የመጨረሻው social media marketing ነው። እንግዲህ የምንሸጠው service ስለሆነ service ደግሞ ብዙ አይነት ባህሪዎቹ ከ product፣ ከ goods ስለሚለይ አንዱ ማድረግ ያለብን social media ላይ aggressive promotion መስራት አለብን። Service የምትሰጡ sales ኦች፣ service የምትሰጡ ድርጅቶች social media ላይ aggressively ማስታወቂያ መስራት ያስፈልጋችኋል። ምክንያቱም ስለ product ኣችሁ በ social media በደንብ ተናግራችሁ በደንብ አሳይታችሁ ነው ሰዎች ወደ እናንተ ሊመጡ የሚችሉት። እነዚህን ከተጠቀማችሁ successful ይሆናል ማለት ነው የምትሸጡት ነገር። So ዛሬ ያየነው የ sales strategy ነው። Sales ን እንዴት አድርገን በብልሃት፣ በዘዴ፣ በጥበብ፣ በ marketing፣ በ scientific በሆነ መንገድ እንሰራለን የሚል ነው።